አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ ወንድም እህቶች? እጅግ በጣም አስፈሪና አደገኛ ሐዲት ልንገራችሁ። ይህን የምነግራችሁ ከወዲሁ በሕይወት እስካለን ድረስ ይህች ዓለም ጥንቃቄ እንድናደርግበት ዘንድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል። ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم አሉ። ሶስት አይነት ሰዎችን አላህ የቂያማ ቀን አያናግራቸውም በጣም ስለሚቆጣባቸው አሉ። እንዲሁም ደግሞ ወደ እነርሱ በእዝነት አይኑ አይመለከትም። እንዲሁም ደግሞ ከኃጢአታቸውም አያነጻቸውም። እንዲሁም ደግሞ አሳማሚ ቅጣት አለላቸው ተዘጋጅቶላቸዋልም እዚያ ይገባሉ አሉ። እነዚያ ሶስት አይነት ሰዎች ማን ማን ናቸው? አንደኛ المنان الذي لا يعطي شيئا إلا منه አሉ። የመጀመሪያውና አንደኛው ተመጻዳቂ ሰው ነው አሉ። ምንም አይነት ስጦታን ለድሃዎች አይሰጥም የተመጻደቀ ቢሆን እንጂ አሉ። በዚያ ነገር እኔ እንዲህ አድርጌ፣ እኔ እንዲህ አድርጌ፣ እኔ እንዲህ አድርጌ እያለ ይመጻደቃል። እንዲህ አድርጌላቸው እያለ ለሌሎች ሰዎች እየሄደ ይመጻደቅባቸዋል። እንዲሁም ለእነርሱም ለነዚያው ለሰጣቸው ሰዎች እየሄደ ፊታቸው እኔ እንዲህ አድርጌላችሁ እያለ ይመጻደቅባቸዋል። መመጻደቅ በስጦታ ላይ በጣም ከባድ ኃጢአት ነው፣ ከታላላቅ ወንጀሎች ነው። አምላካችን አላህ ቁርአን ላይ አስጠንቅቋል። في سورة البقرة ላይ ምን ብሏል? يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى፣ እናንተ ያመናችሁ ሰዎች ሆይ ስጦታችሁን በመመጻደቅ አታበላሹት ይላል። እንዲሁም የሰጣችኋቸውን ሰዎች አዛ በማድረግ ይላል። እነሱን አዛ ማድረግ ነው መመጻደቅ። ግልጽ ነው አይደለ? እየሄዳችሁ እኔ እንዲህ አድርጌላችሁ፣ ለሌሎችም ሄዳችሁ እኔ እንዲህ አድርጌላቸው እያላችሁ የሰጣችሁትን ስጦታ አትመጻደቁ፣ አታበላሹ። ትክክለኛ አማኝ የሆነ ሰው ለሰዎች ስጦታን ሲሰጥ ምንዳን ከአላህ ብቻ ነው የሚፈልገው። ግልጽ ነው አይደለ? ከሰዎች ውዳሴን አይፈልግም። እንዲሁም ሰዎቹን ሊያሸማቅቅ አይፈልግም፣ እየተመጻደቀባቸው ማለት ነው። ስለዚህ ተመጻዳቂ ሰው ከነዚህ ከሶስቶቹ አንደኛው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጥንቃቄ እናድርግ። ሁለተኛው ምንድነው? አልሙነፊቁ ሲልዐተሁ ቢልሐልፍ አልፋጅር አሉ። እየዋሸ እየማለ በውሸት እየማለ እቃ የሚሸጥ ሰው አሉ። ለምሳሌ ነጋዴዎችን ይመለከታል። ይሄ በሚሸጡ ጊዜ እቃቸውን ለማሻሻጥ ብለው በውሸት እየማሉ የሚሸጡ ሰዎች ሁለተኞቹ እነዚህ ናቸው። ከባድ ኃጢአት ነው ይሄ። ሶስተኛው ምንድነው? ወልሙስቢሉ ኢዛረሁ፣ ሽርጡን ወይንም ልብሱን ከቁርጭምጭሚቱ በታች የሚለቅና የሚያስረዝም የሆነ ሰው ነው አሉ። ልብሶቻችሁን ሱሪያችሁን ከቁርጭምጭሚታችሁ በላይ መሆን አለባቸው። ከዚያ ከረዘሙ ከእነዚህ ሰዎች ውስጥ ትሆናላችሁ። ጥንቃቄ እናድርግ። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላህ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ከልጅ ልጅክ ተወልጄ አድንሃለሁ ያለውስ ትላለች። አምላክ ፈጽሞ ይህን ቃል ለአዳም አላለውም። አምላክ ፈጽሞ ይህን ቃል ለአዳም አላለውም። ሌላ ቃል ነው ያለው። እንደሚታወቀው አዳም እና ሔዋን ገነት እንዲገቡና እንዲበሉ፣ እንዲጠጡ፣ እንዲደሰቱ ነገር ግን የሆነችን ዛፍ እንዳይቀርቧት ታዘው ነበር በአምላክ። ነገር ግን እነርሱ ሰይጣንን በመታዘዝ ያችን ዛፍ በሉ። አምላክም ከጀነት እንዲወጡ ወሰነባቸው፣ ወደ ምድር እንዲወርዱም ወሰነባቸው። ይህን ሲገልጽ ምን አለ አምላካችን አላህ ሱረቱል በቀራ ላይ? وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين። አዳምና ሔዋንን እንዲህ አልኳቸው፣ አዳምና ሔዋን ሆይ ወደ ገነት ግቡ፣ ብሉ፣ ጠጡም፣ ተደሰቱ በእርሷ ውስጥ። አደራ ግን ያችን የዛፍ ቅጠል እንዳትቀርቧት ነፍሳቸውን ከበደሉ አካሎች ትሆናላችሁና አልኳቸው አለ። ከዚያም በኋላ በሰይጣን ጉትጉት አማካኝነት በሉ ያችን የዛፍ ቅጠል። ከዚያም አምላካችን አላህ ወደ ምድር እንዲወርዱ ከገነት እንዲወጡ ወሰነባቸው። የዛኔ ግን የነገራቸው ቃል ለአዳምና ለሔዋን ተወልጄ ከልጅ ልጆቻችሁ አድናችኋለሁኝ አላላቸውም። በፍጹም ያላቸው ሌላ ነበር። ምንድን ነው ታዲያ ያላቸው? እንዲህ አላቸው፣ قلنا اهبطوا منها جميعا فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون። አዳምና ሔዋንንም በሉ ከገነቴ ውረዱ ወደ ምድር አልኳቸው። ከዚያም በኋላ እንዲህ ብዬ ቃል ኪዳኔን ያዝኩላቸው አለ። ምን አላቸው? ከእኔ የሆነ ቅኑ መንገድ እስልምና የሚባል ላንተም እንዲሁም ለዙርያዎችህ ሁሉ በነቢያቶች አማካኝነት በምልክ ጊዜ ያንን ካንተና ከዙርያዎችህ የተከተለ ያን ቅኑ መንገድ በእናንተ ላይ ፈጽሞ ፍራቻና ሐዘን የለባችሁም። ወደ ገነት የመመለሻችሁም መንገድ እርሱ ብቻ ነው።
ነገር ግን ያንን ለአንተም እንዲሁም በነቢያቶቼ አማካኝነት የማወርደውን ቅኑ መንገድ እስልምናን ያስተባበለ፣ ከዙርያዎችህ ያልተከተለ ያንን ቅኑ መንገድ እስልምናን ወደ ገሃነም ትመለሳላችሁ፣ በገሃነምም ውስጥ ለዘላለም ዘውታሪዎች ናችሁ። ይህን ቃል ነው አስይዞ ያወረዳቸው። ከዚያም አምላካችን አላህ ይህን ቃሉን ሞላ። በየጊዜያቶቹ ነቢያቶችን እየላከ ያንን ቅኑ መንገድ ለአዳም ቃል የገባለትን ለሰው ዘር እንዲያስተምሩ አደረጋቸው። እነ ኖሕን፣ እነ አብርሃምን፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ እነ ሙሐመድ፣ አጠቃላይ ነቢያቶችን ሁሉ እየላከ ያን ቃሉን ሞላ አምላካችን አላህ። ይህ ነው የተገባለት ቃል። ወደ ገነት የመመለሻህ መንገድ አንድ መንገድ እልክልሃለሁኝ፣ እርሱ እስልምና ነው እያለ ነግሮታል። ያንንም መንገድ ለነቢያቶች እየላከ አስተማረ። አዳም ወዲያው ወደ ምድር ከወረደ በኋላ ለኃጢአቱ ምህረትን ተማጽኗል። ጌታዬ ሆይ ይቅር በለኝ ብሎ ይቅር ተብሏል። ፈጽሞ አድንሃለሁኝ ተወልጄ ተሰቅዬ ተደብድቤ ተቀብሬ ይህን ቃል አላለውም። ግልጽ ነው አይደለም? ሰላም አለይኩም ወረሕመቱላሂ ወበረካቱ።